በተራሮች ሁሉ እንዳቆመኝ፣ ከፍታውን ሁሉ ያስረገጠኝ፣ ዝም አልልም ሁሌ አወራለሁ፣ ምስጋናውን እዘምራለሁ። ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማታጎድል፣ ለታላቅነት ፍጻሜ የለው። አቤት ጌታዬ ስራ ድንቅ ነው። ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማታጎድል፣ ለታላቅነት ፍጻሜ የለው። አቤት ጌታ ሆይ ስራ ድንቅ ነው። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ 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 ይናገራል። እኔ አምላክ ይናገራል፣ ይናገራል። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ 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 የኔ ጌታ። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እንኳንስ ምረገኝ ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናህን ምንጊዜ ማረሳ፣ ምንጊዜ ማረሳ። ምሕረት በእኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌም ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። አሌሉያ፣ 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 ሃሌሉያ፣ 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 አሌሉያ። Wow! ኢየሱስ ጌታ ነው። Wow!
ሃሌሉያ።
አሜን ቅዱሴ አሜን።
ጆይስ እያገለገለ የቆየ፣ በጣም በመታመን በህይወትም በጌታ ቤት ታምኖ ለረጅም ጊዜያቶች ከ20 ዓመት በላይ ጌታ ኢየሱስ ክርስቶስን እንግዲህ ጌታ ኢየሱስ ክርስቶስን አካል ቤተክርስቲያንን በደንብ አድርጎ እያገለገለ ያለ የተወደደ ወንድም ነው። አሁን ደግሞ በፓስተር ሚኪ በሚመራት ወይም ባላደራ በሆነባት የክርስቶስ አካል የተቀባ የእግዚአብሔር ቃል ቤተክርስቲያን ውስጥ ደግሞ አገልጋይ ነው። ጆይስ በጣም የተወደደ ሲሳይ ግርማ እና በጣም welcome በሉልኝ። እናመልካለን፣ ደግሞም አንዳንድ ነገሮችን እንጠይቃለን፣ ከዛ ይመልስልናል። ጆይስ እንኳን ደህና መጣ። በጣም የተወደድክ፣ በጣም የምንወድ የምናከብረህ፣ invite አርገን ስለመጣ በጣም በጣም እናመሰግናለን። ጆይሳችን ጸጋ ይብዛልህ። አራት or አምስት
አሜን ቅዱሴ።
አራት ነው አምስት ልጆች?
አራት፣ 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 አራት።
ሶስት ሴት አይደለ? ሶስት ሴት አንድ ወንድ ነው። Or ሁለት ወንድ ሁለት ሴት?
ሁለት ሴት፣ ሁለት ሴት ሁለት ወንድ።
በስመ አብ፣ የሁለት ሴት የሁለት ወንድ
ሁለት ሴት ሁለት ወንድ። አዎ።
ድንቅ አባት፣ ደግሞ የእናታቸው ድንቅ ባል፣ የእግዚአብሔር መንግስት ደግሞ ድንቅ አገልጋይ።
እውነት ነው፣ እውነት ነው።
ጌታ ይባረክ እና
አሜን፣ አሜን፣ አሜን።
ሰው የለም ስልክ ገብቶበት ነው ይመለሳል። ሁላችሁም copy link share አድርጉ። ከጆይስ ጋር እናመልካለን። መጀመሪያ እናውጋ ወይስ እናምልክ? ምንድን ነው አንተ የሚሰማ? በየመሃሉ እያወጋን እያወጋን ይሻላል አይደል?
የፈለጋችሁ ያው አዎ፣ አይ እናውራም እናምልክም
Nice።
ደስ ይለኛል።
እና ጆይስ
በጣም በደስታ ማምለክ አየሬ ነው ለእኔ።
በትክክል በጣም በግሌ በጣም ወደው ማከብረው በጣም እናንተም እንደምትወዱ ታውቃለሁ። ያው በአካልም አዲስ አበባም እያለሁ በጣም ነግረዋለሁ። በጣም የምወደው ሰው ነው። ከልብ ማለት ገብቶ የሚያስገባ ሰው ነው። ገብቶ የሚያስገባ ሰው ነው። እግዚአብሔር ደግሞ ገብተው የሚያስገቡ ሰዎችን ያብዛልን። ሰማይ ገብተው የሚያስገቡን በቃ ዘለል ጨፍር፣ በዚህ ውጣ፣ በዚህ ግባ ሳይሆን ይገቡና እነርሱ ራሱ እናንተን አይመለከቱም፣ አያዩአችሁም፣ ግን አብራችሁ ሰማይ ትገባላችሁ። እና ከነዛ ውስጥ መካከል በጣም ለረጅም ዓመታት ከ27 ዓመት በላይ እንደሰማሁት ከ27 ዓመት በላይ ጌታ ኢየሱስ ክርስቶስን እያገለገለ ያለ በጣም የተወደደ ወንድም ነው። በህይወቱ የተመሰከረለት በጣም ድንቅ ወንድም እና ጆይስ እንዴት ነው ጌታ በጌታ ቤት ነው ያደገው ወይስ ጌታን ከቅርብ ጊዜ ወዲህ ወይም ካደገ በኋላ ነው ጌታን የተቀበለው? እና እሱን እናወራለን። ከዛ ደግሞ የአገልግሎት ጅማሬ እንዴት ነበረ የሚለውን እያወራን በየመሃሉ እያመለክን እንቀጥላለን።
ስለጋበዝከኝ እግዚአብሔር ያክብርልኝ። Thank you በድጋሚ ስላየሁህ ከረጅም ጊዜ በኋላ። ያው ፕሮግራምን ሁላ ያለው like ም እሰጣለሁ እና ደስ ብሎኛል በድጋሚ ከአንተ ጋር ጌታን ለማምለክ እንዲሁም በአንተ ስር ያሉ ቅዱሳን ወዳጆች፣ የአንተ ወዳጆች፣ የኔም ወዳጆች በጌታ የተወደዳችሁ ሰላም ብያለሁ ለሁላችሁም። ሚስትና የአራት ልጆች አባት ነኝ። እንግዲህ ወንድማችሁ ጆይስ ወይም ሲሳይ ግርማ በጌታ ቤት ነው ማለት ይሻላል ይቀላል ብዬ ነው የማስበው። ምክንያቱም በ Compassion ወይም የመልሶ መቋቋም የሚባል የእርዳታ ማዕከል ነበር ያኔ እና የድሃ ድሃ ከሚባሉ ቤተሰቦች አንዱ ነበርኩ ያኔ። እና ነጫጭ እንግዲህ ወገኖች፣ ወንድሞች፣ አባቶች የሚረዱን የሚያግዙን ሰዎች ስለነበሩ በዛ ስር ሆኜ ነበር ያደግኩት እና በልደታ መካነ ኢየሱስ ቤተክርስቲያን ረጅሙን እንትን ያደረግኩት በዛ ስፍራ ላይ ነው እና እንደዛ እየተረዳው የታገዝኩ ባለ ሰዓት ነው እኔን ያስተማሩ ቅዱሳን ነበሩ። እህታችን አለምና ወንድማችን ፍቅሩ እንዲሁም ደግሞ በዚህ በመልሶ መቋቋም ውስጥ ደግሞ አብረውኝ ያሉ ጥሩ ነገር እንዲኖረንም የሚያግዙን አቶ ታሪኩ የሚባሉ አባት አለ። በጣም የምንወደው አባት ነው። ያው እንደ አባት እንደ ልጅ ሆነን ነበር ያደግነው እና ያኔ በዛ ዘመን እርዳታዎች ያው እርዳታዎች እርዳታ አልለውም በመሰረቱ ከፍቅር አንጻር ስለሚያደርጉት እነዛ ቅዱሳን ሰዎች ለቤተሰቦቻችን ያደርጉ ነበር። ቤተሰቦቻችን ምንም ስለሌላቸው እኛን ያሳደጉበት ነገር ብዙ እንትን ስላልነበረ በዛ ጊዜ ውስጥ እናቴ ነው ወደዚህ እንትን ውስጥ የከተተችኝ እና እሷ የልደታ መካነ ኢየሱስ ቤተክርስቲያን አባል ነበረች ያኔ እና እያደገ ነው የመጣው፣ ውስጤ እያደገ መጣ። በዓለም ኖሬ ያለው ማለት ዓለም ላይ ልጅ ሆኜ ኖሬ ያለው ዓለም ውስጥ ብዙ ውጥንቅጥ ውስጥ ባልገባም የሆነ ችግር ውስጥ ባልገባም ግን ዓለም ላይ ነበርኩ። በኦርቶዶክስ ቤተክርስቲያን ደግሞ ተክለ ሃይማኖት በነበረ የሰንበት ትምህርት ቤት ውስጥም እዛም ውስጥ ሆኛለሁ። ቤቴ ገጃ ሰፈር አካባቢ ስለነበረ ወደ አብነት አካባቢ እዛም ገብተናል። ግን more ኢየሱስን እንዳቅ ያደረገኝ አሁን ያለሁበትን ህይወት ይዤ እንድቀጥል ያደረገኝ ልደታ መካነ ኢየሱስ ውስጥ የነበረ ያስተማሩኝ ሰዎች፣ ወንጌልን የነገሩኝ እነዛ ሰዎች ስለነበሩ በእንደዚህ አይነት ሁኔታ ውስጥ ነው ያደግኩት። ይህን ይመስላል እንግዲህ ጌታን ያገኘሁበት ነገር ይህን ይመስላል።
Wow በጣም Okay።
ግን እርዳታውን በዛው አልቀጠልኩበትም።
ስለዚህ
እርዳታውን አልቀጠልኩበትም። በመሀል ልክ ኢየሱስ ሲገባኝ በቃ እርዳታውን አቁምኩት። በቃ እያደግኩ እድሜም ትንሽ ከፍ እያለ ሲመጣ በልደታ መካነ ኢየሱስ የነበረኝን ነገር በተወሰነ ወጣቶች ከእነሱ ጋር የነበረኝን ነገር ከጨረስኩ በኋላ እንዲህ ወጣት ስትሆን ደግሞ ሌላ church መሄድ ትወድ የለ እና ሌሎች ቸርቾች ደግሞ መካፈል ፈለግኩና Winners የአሸናፊዎች ቤተ መቅደስ ከእነሱ ጋር እዛ ለመካፈል ሄድኩ። እዛ ተካፍዬ ፕሮግራም እንትን በምልበት ሰዓት ላይ ወደ እዛ ስፍራ የምቆይበት ነገር atmosphere ተፈጠረ። በአሸናፊዎች ቤተ መቅደስ ውስጥ የምሆንበት እና ደህንነት የተማርኩት እዛ አሸናፊዎች ቤተ መቅደስ ነው። ደህንነት የተማርኩት እዛው ነው። የተጠመቅኩትም እዛው ነው። Sunday school ተማሪዎች እያለን ልደታ መካነ ኢየሱስ እነዚህ የተወደዱ አለምና ፍቅሩ ያስተማሩን Sunday school እያለን ልጆች እያለን ስለነበር ያስተማሩ። እያደግን ስንመጣ ግን ጠንከር ያለ ትምህርቶች ያው አጥንት እንደ መጋጥ ያስፈልገን ስለነበረ ደህንነትን እንደሚገባ እንድንማር በዚህ በአሸናፊዎች ቤተ መቅደስ አዎ በሚባል ቤተክርስቲያን ውስጥ በዛ ስፍራ ውስጥ ደህንነት ተማርን። 6 ወር ያክል ተምረን ከዛ ተጠመቅን። አገልግሎቴ Winners ቀጠለ ማለት ነው። አገልግሎቴ Winners የቀጠለው ዝማሬ አይደለም፣ ወንጌል ስርጭት ነው የቀጠልኩት። ወንጌል ስርጭት ነው የሰራሁት። ወንጌል ስርጭት almost ለአንድ ዓመት ወንጌል ስርጭት ሰርቻለሁ። ከዛ ውጭ ደግሞ ቤተክርስቲያን በማጽዳት ነው ያገለገልኩት። ቤተክርስቲያን በማጽዳት በጣም ቤተክርስቲያን አጸዳለሁ። ለምሳሌ እሑድ ማለዳ ፕሮግራም በሚኖር ሰዓት ቅዳሜ ምሽት ላይ ቤተክርስቲያን አጽድተን ለእሑድ ማለዳ እናዘጋጅ ነበር። ወንበር ወልውለን መሬቱን ጠራርገን ምን ብለን እናዘጋጅ ነበር። ያኔ እንዲህ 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 ያለን ነው 92 93 አካባቢ ላይ ወደ ዝማሬ አገልግሎት የገባሁት።
Wow፣ በጣም የሚገርም ነው። እኔ ከዚህ ሁሉ የገረመኝ እስከ ዛሬ ምንም አላውቀው ሚስጥር ነው ዛሬ የወጣው። እንግዲህ ሰንበት ትምህርት ቤት ቀመስ እንደሆንክም አላወኩም እና በጣም ደስ የሚል ማለት የመጣህበትን መንገድ እያንዳንዱን መነሻህን እግዚአብሔር አምላክ ቆጥሮ እንግዲህ መድረሻህን ደግሞ እግዚአብሔር ከፍ እያደረገ ትላንት መጽናናት ባቃተን ወራት ውስጥ፣ okay፣ ለብዙ ሰዎች አይደለም ለራሳችን መሆን ባልቻልንበት ወራት ውስጥ እግዚአብሔር ቀርቦና ደርሶ እንግዲህ ዛሬ ደግሞ ለብዙዎች መጽናናት፣ ብዙዎች አምልኮን ሲያዩ የተጽናኑ እየተባረኩ ያሉበት ሁኔታ ነው ያለው። እና ድንገት ወደ ሌላ ጥያቄ ከመግባቴ በፊት ከታች ፓስተር ፖል በቀለ የሚባል ሰው ጆይስ ትሁት የሆነ የተባረከ፣ ጌታን የሚወድ፣ አገልጋዮችን የሚያከብር፣ ቸርቹን የሚወድ፣ የእግዚአብሔርን ጉባኤ የሚያከብር ትልቅ ምሳሌ የሚሆን አገልጋይ ነው። እወድሃለሁ ጆይስዬ ይላል።
ፖልዬ፣ እኔም በጣም እወድሃለሁ ፓስተርዬ። አዴ ዴ ዴ worship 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 የለመድኩት ፓስተር ፖል፣ ፓስተር ሀቢ ሀዋዝ፣ እነ ሄለን፣ እነ ሊያ የጠሯቸው ሰዎች። ሊያ አሁን ዱባይ ነው ያለችው፣ የፓስተር ካስዬ ባለቤት።
እንዴ ሊሾ!
አዎ።
ሊሾ እኮ በጣም
ፓስተር ፖል worship impart ያደረኩት ከእነዚህ ሰዎች ነው። አሁን ከጠራሁልህ ሰዎች ፓስተር ፖል፣ ፓስተር ሀቢ ሀዋዝ፣ ሄለን፣ ሊያ፣ ከአራቱ ነው እንግዲህ impart ያደረኩት።
ሊያ በጣም የቅርብ ቤተሰብ even if በጣም የተወደዱ፣ ፓስተር ካሲም ሊያም የተወደዱ ናቸው። እንደውም ማስታወቂያውን አይቶ ፓስተር በጣም ደስ ብሎት ነበረ እና በጣም የሚገርም ነው እንግዲህ ኦርቶዶክስ ውስጥ ገብተህ እንደነበረ ምንም አውቀው ነገር የለም እኔ። እና እንደምታውቀው እንግዲህ ከዛ ቤት ስትመጣ ብዙ ጊዜ ያው እዛ ቤት ሰዎች በአገልግሎት ሲቆዩ ትንሽ ድምፃቸው ምናምንም ቅላጼያቸውም ከዛ ቤት እንደሆነ ብዙ ጊዜ ያሳብቃል። ያው አንተ የቆየህበት የዘመን ርዝማኔ በጣም ትንሽ ቢሆንም ግን በጣም አገልግሎትን ለምሳሌ በጣም አገልግሎትን ውስጥ በጣም ተሰምቶ ይሄ በቃ የኔ እንደተናገርከው ቅድም የወንጌል ስርጭት ላይ ትሰራ ነበረ። ደግሞ ናታኒምንም ነበርክ፣ እግዚአብሔርን ቤት ጠራጊ ነበርክ። ከዛ በላይ ደግሞ በዝማሬ more comment ኦችን የድሮ ወዳጆችን እያነበብኩ ጠይቃለሁ። ሊሊ በድሉ የምትባል ሴት ሲሲዬ 1994 ኦሮሚያ ክልል ሻኪሶ የሚባል ቦታ መጥተህ የነበረው የእግዚአብሔር ክብር መቼም አይረሳም። ዘመን ይባረክ ትላለች። እና ምን
አሜን አሜን። ትክክል ትክክል ትክክል። 1994 እውነቷን ነው። አንተ በስመ አብ ወልድ ማስታወስ፣ ኧረ ማስታወስ፣ ኧረ ማስታወስ በጣም ይገርማል። በኢየሱስም ሻኪሶ ያ ጊዜ የፒስታው ዘመን ነው። ይሄ አሁን አስፋልት የሚባል ነገር የለም። ወገብ ተቆርጦ ነው የምታገለግለው። ጠዋት ተነስተ ነው እና ማታ እና ገና እንደገባህ እንግዲህ ወደ አገልግሎት የምትባለው አርፈ ምናምን ምናምን የሚባል ነገር የለም። ያኔ አሁን እኮ ከ plane ወርደህ ሆቴል ሄደህ ትንሽ አርፈህ ነው የሚባለው።
እድሜ ታወቀ እያሉ ነው። እድሜ ታወቀ እያሉ ነው።
እውነት እውነት ነው፣ እውነት ነው። በትክክል።
ያው ጆይስ ምንም እድሜው የሚደብቅ ሰው አይደለም።
አዎ ልጻፍላቸው። ቅዱስዬ ልጻፍ ወይስ እንዲያውቁት?
አይ ምንም ይድረሱበት፣ በመገለጥ ይድረሱበት።
Thank you፣ እግዚአብሔር ይስጥልኝ።
Yeah እና ጆይሲ በጣም በጣም ያው እኔም እንግዲህ ከፒስታ ሀገር የመጣው ሰው ነኝ። በጣም ብዙ ጊዜ አገልጋዮች እንግዲህ በመከራ ነው የሚመጡት ወደ ፒስታ አካባቢ። ድሮ እኛ ጋር የሚመጡት ሁለት አገልጋይ ናቸው። በቃ እንትና አስፋው መለሰና ማን ይመጣ ነበረ? ኤፍሬም አለሙ ይመጣ ነበር። በጣም ሩቅ ነው፣ ከዲላ 100 ኪሎ ሜትር ከዛ ገጠር ውስጥ ነው። ቡርጂ አካባቢ ነው፣ አማሮ ኬሌ ይባላል። እና እዛ ኦርቶዶክስ ቤተክርስቲያን
አማሩኪ መጥቻለሁ። አዎ አማሩኪ መጥቻለሁ። እኔ ያኔ እንትን የኛው ሰውነት አይደለማ ያኔ።
መጥተሃል እዛ?
ያኔ እኮ ይሄን ነበር የምናክለው።
በጣም በጣም
በስመ አብ።
አስታውሳለሁ በጣም እና አስፋው መለሰ ምናምን ሲመጡ እና ዝማሬዎቹ ምናምን በጆሮዬ ላይ አሉ በጣም እና አንተም መምጣትህን አላወኩም እና በጣም እንግዲህ አገልግሎት በህይወት የተፈተነ እያንዳንዱን ከፍታም ዝቅታውን መውጣት መውረዱንም okay ማግኘት ማጣቱንም አሳልፈ ነው እንግዲህ እዚህ ጋር የምትደርሰው። እና እንግዲህ በዚህ በክፍለ ሀገር አገልግሎት እንግዲህ ጨዋታ በዛ ላይ ከተነሳ በክፍለ ሀገር አገልግሎት በጣም በጣም የማትረሳው አጋጣሚ በመንገዱ ርዝማኔ ሊሆን ይችላል። እንደምታውቀው እንግዲህ የክፍለ ሀገር ሰው እዚህ ጋር ደርሰናል ደርሰናል እዚች ጋር ትንሽ 5 ደቂቃ እያሉ እንግዲህ 5 ሰዓት ሊወስዱ ይችላሉ። እና በእንደዚህ አይነት አገልግሎት ክፍለ ሀገር ላይ በጣም ሄደህ የተሰቃየህበት ሀገር ካለ እስቲ ንገረን።
ያው እንግዲህ በቅጥቅጥ ባስ ነው እንግዲህ ረጅሙን ዘመን የምንሄደው የነበረው ያኔ። ወሳኝ የምትባል ለምሳሌ 40 ወደ ጂንካ ስንሄድ፣ ያኔ ወደ ጂንካ ስንሄድ ካለችበት ከተማ የምንወርደው ዋናው መውረጃው ላይ ነው እና መናኸሪያ ስለሆነ የምንወርደው ከዛ የሚነግሩህ እዚሽ ጋር ነው የሚሉህ። እኛም አምነን ነው የምንሄደው። 4 ሰዓት ሄጄ አውቃለሁ። 6 ሰዓት ሄጄ አውቃለሁ። በእግር በውስጥ በዚህ ጥሻ እንደ ጥሻ ነው፣ በጥሻ በውስጥ ውስጥ ለውስጥ እነሱን እቃውንም ይዞልህ ሻንጣንም ይዞልህ እነሱ ናቸው። እና ያኔ በጣም ተሽለክልከናል። ብዙ በጣም ብዙ የ2 ሰዓት መንገድ አለ፣ 1 ሰዓት ተኩል አለ፣ 2 4 ሰዓት አለ። እንዲህ ሆነን ብዙን አገልግለናል። ማረሳው እንዲህ እየተጓዝን የነጋበት ጅብ ልበል፣ አዎ፣ የነጋበት ጅብ በህይወቴ አልረሳውም በህይወቴ የነጋበት ጅብ መኝታ ላይ ነኝ ወይስ ምናምን እስክትል ድረስ ማለት ነው። ድንገት ባጠገቤ ፈትለክ ሲል እንደው እግዚአብሔር ረድቶኝ እንጂ መዝሙሩ ሊጠፋኝ ይችል ነበር የዛ ሰዓት። የእውነት ጌታ ምስክር። በዛ ላይ አስቡ፣ ሰውነት የለኝም፣ በጣም ቀጭን ነኝ። ወይ ፎቶ እልክልሃለሁ፣ በአንተ በውስጥ መስመር እልክልሃለሁ ፎቶ፣ የድሮ ፎቶ። እንኳን አይደለም አሁን ያለውን አካል ልይዝ እንትን አይመስልም ራሱ። በጣም ብዙ ነው የምትበላው፣ ግን የት ጋር ነው የሚቀመጠው እስኪሉ ድረስ ማለት ነው። እና ያን ሰውነት በዛ ሰውነት ድንጋጤውን አስበው። እነሱ ግን normal ነው ያደረጉት። አሁን በአጠገቤ እልም ብሎ ሲያልፍ እንደዚህ ነው የሚሯሯጡት ነው ያሉኝ። ለእኔ የመለሱልኝ ልክ እንደዛ ነው።
እና ረጅሙን 4 ሰዓት 5 ሰዓት ሄደን የምናገለግለው እንደዛ ተጉዘህ ግን ደስ በጣም የሚባርኩ ሰዎቹ እግርን ያጥበዋል። የደከመውን እግራችንን ያጥበውት እንትን የምናደርገው። እና አስታውሳለሁ ረጅም ጊዜ ከአለምነህ ጀንበሩ ጋር አገልግያለሁ። ወንጌላዊ አለምነህ ጀንበሩ በጣም ወዶ አገልጋይ ነው። እሱ ወደ አፋር ያኔ አፋር ከባድ ጊዜ በሆነበት time ነው ወንጌል ስርጭት ይዘን የወጣ ነው። እና እኔና እሱ ሄደን ከሰበከ በኋላ ነው እንግዲህ እነሱ የሚለብሱትን አለባበስ ታውቃቸዋለህ። የሙስሊም ሀገር ስለነበር ያኔ ጊሌ ነው የሚባለው፣ ይሄ እንትን የሚሸጉጡት ነገር እንደ ጩቤ ነገር ምናምን ጊሌ ጊሌ ይሉታል። አዎ፣ በህይወቴ አንድ የተፈተንኩበት አገልግሎት እሱ ነው። ማለት አገልግለን ከጨረስን በኋላ ይዘውን ሄዱ። ይዘውን ሲሄዱ just ምሳ ሊጋብዙ ነው ይመስለን እኛ፣ የሆነ ነገር ሊያደርጉ ነው ይመስለን። ቅዱሴ፣ እኔ አሁን ሳወራው አሁን ያለው ሰው እንደው ላያምን ይችላል እንጂ ያን ሰዓት ሰው ቢኖርና በጣም ሰው ብዙ ሰዎች የሚኖረው እነሱ ባሉበት ቢመሰክር ጥሩ ነው ብዬ ነው የማስበው። 3 ዓመት ያልሸናች ላም፣ ላሟን በጣም ስለሚወዷት ይንከባከቧት ስለነበረ 3 ዓመት መሽናት ያቃታት ላም ነች። ጸልዩላት አሉ። እንዲህ እንዲህ አጥንቴ የቆመ ነው ይመስለኝ። ጌታ ምስክሬ፣ እኔ አጥንቴ በቃ ዝም ብሎ የቆመ ነው ይመስለኝ እንጂ እኔ አካሌ አብሮኝ ያለ መሰለኝ። እንዴት ነው ለላም? ወንጌላዊ አለምነህ ጀንበሩ በጣም በጣም ነው የምወደው። እና እየሰበክን እኮ ብትጠራን እንመጣለን አለው። ግን በዚህ እናልፍ ከፈለክ ደግሞ ፈቃድ ከሆነ ይሁን ነው ያለው። ከፈለክን እዛው መድረክ ላይ እኮ ኑ ማለት ትችል ነበር አለ። ቻሌንጁ አንተን ያደርጋል በጣም አደገኛ ስለነበር በኋላ ተኛ አለኝ ነኝ ተኛው። ሁሉ አካሏን ሄዶ መዳሰስ ጀመረ። እሱ ይጸልያል። በእንደዚህ አይነት ሁኔታ ውስጥ ቆየን፣ ረጅም ሰዓት ቆየን። አታምነኝም ቅዱሴ፣ በጣም በቃ በህይወቴ ያለቀስኩት ለቅሶ፣ የተደሰትኩት ደስታ፣ እግዚአብሔርን የባረኩበት፣ 3 ዓመት ያልሸናች ላም 3 ሰዓት ሙሉ ሸናች። 3 ሰዓት ሙሉ ማውራ በጣም ከመጠራቀሙ የተነሳ ሆዷ ውስጥ ሆዷ በጣም አብጦ ነበር። አለምነንም እዚህ ላይ ተሸከሙት፣ እዚህ ላይ ተሸክመው ከተማ ለከተማ ኧረ አውርዱኝ ደግሞ እንዳታስቀስፉን ደግሞ ይላል አለም አለም። እና የኛውን life በዛ ጊዜ አሳልፌያለሁ፣ አይቻለሁ። የእግዚአብሔርን ተአምር አይቻለሁ። በጣም ብዙ ሰዎች ሲፈወሱ አይቻለሁ። እግዚአብሔር በጣም ብዙ ነፍሳት ሰጥቶናል። እነዚህ ሰዎች almost አራት አባወራዎች ናቸው። በጣም አራት አምስት ሚስቶች ናቸው የነበሯቸው እና ከነሱ የተወለዱት ልጆች ራሱ በጣም ብዙ ስለነበረ አሁን ግን ወደ ሱዳን ያሉ ነው የሰማሁት። ከአፋር ክርስትናን አስገብታቸዋል በሚል የአፋር ሙስሊሙ እንትን ጫና ፈጥሮባቸው ወደ ሱዳን እንደተሰደዱና በዛ ስፍራ ቤተክርስቲያን ተክለው እንዳሉ ነው የሰማሁት። የሆነ ቀን ሄጄ እንግዲህ እንደማያቸው ተስፋ አደርጋለሁ። አሁን ያለኝ ሰውነትና አሁን ያለኝ ሁኔታ ድንገት ላስታውሱ ይችላሉ። ግን መድረካቸው ላይ ቆሜ ግን ይህን ስመሰክር የሚያስታውስ ትውልድ ይኖራል ብዬ ስለማስብ እና ቻሌንጁ እንግዲህ ብዙ ነበር። እንግዲህ በጥቂቱ ይህን ይመስላል ቅዱሴ።
Yeah፣ እኔ በጣም እረዳለሁ። በጣም እንግዲህ ታውቃለህ ክፍለ ሀገር ላይ ማለት ሰው even if ከሰው እኩል or ከሰውም በላይ እንግዲህ ማለት ከሰው እኩል ነው የሚወደዱት። ከብትም ላምም እንደ ቤተሰብ member ነው የሚታዩት ማለት ነው። እና በጣም ያው መተዳደሪያቸውም ስለሆነ የጂንካ መስመር አውቃለሁ። በአርባ ምንጭ ሄደ ደራሼን አልፈ በኮንሶ በኩል ወደ ቀኝ ትታጠፍና በጣም ረጅም መንገድ ነው የሚያስኬደው እና ቀይ አፈር ምናምን ብዙ መንገዶችን አልፈህ ሄደህ ነው የምታገለግለው።
አፈር።
እግዚአብሔር በአንተ ህይወት ውስጥ ለምሳሌ ቅድም ለአገልግሎት ያነሳቸው ሰዎች አሉ። በእኔ ህይወት ውስጥ አገልግሎትን በቃ እነሱን አይቼ ነው ይሄንን አገልግሎት more እያየው እያየው ማገልገል የጀመርኩት። እና በጣም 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 ከእኔ ራሱ ታውቃለህ ሊሊን ወዳታለሁ፣ ግን more በአንተ ደግሞ በጣም ወደድኳት። እንደምታውቀው ድሮ sister ቀድማ በጌታ ስለሆነች እኔ ትንሽ ትንሽ ሰማ ነበረ፣ ግን more የሊሊ መዝሙሮችን እንኳን ሰማ ነበረ። ግን አንተ ስትዘምር በጣም በጣም የወደድናቸው በጣም ውስጣችን የቀሩ የሊሊ መዝሙሮች አሉና ምንድን ነው እንደው ስለ ሊሊ or በህይወት ውስጥ ከአገልግሎት አንጻር ከአምልኮ አንጻር ውስጥ ስለ እሷ አገልግሎት የሚሰማ ነገር ፍቅርህንም or ሌላ ነገርህንም ከዝማሬ ውስጥ ደግሞ በጣም የእሷ መዝሙሮች ይበዛሉ እና ምንድን ነው ሚስጥሩ ይላሉ ብዙ ሰዎች እንግዲህ።
ያው እኔ ሁሉንም መዝሙር እወዳለሁ። እኔ የማንንም እንትን አላደርግም፣ ግን አሁን እንዳልከው ሊሊ ብዙ መዝሙር አሁን ሁላችንም እንደምናውቀው መዝሙሮቿን ካየነው ቀለል ያለ ነው። ሰው ህይወት ውስጥ ሄዶ ስክት የሚል ነው። ብቻ መዝሙሩ በራሱ ለ worship የተዘጋጀ መዝሙር ነው። እስቲ በደንብ ፈልገው የመዝሙሮቿን ሁኔታ ዝም ብለህ አጥናው። ዝም ብለህ ስታየው ምድር ላይ የለም focus ኡ ብቻ ነው። በቃ ወደ ላይ እንድትመለከት ነው። የኔ ናፍቆት አሁን የኔ ናፍቆት ቤተክርስቲያን ውስጥ እግዚአብሔርን ብቻ በጣም ሊያደናነቅ የሚችሉ መዝሙሮች ቢዘመሩ የኔ ናፍቆት ነው። የኔ ናፍቆት ምክንያቱም የምንኖርባት ምድር በብዙ ነገር ለምሳሌ ድሃውም ሀብታሙም የተማረውም ያልተማረውም ያለበት ትውልድ ስለሆነ ለምሳሌ አንዱ ተደርጎለት ሲዘምር ያልተደረገለት ሰውዬ እያዘነ ለምን ይኖራል? ስለ እግዚአብሔር ካወራ ግን ሁለቱንም ማዕከል ያደርገዋል። ይሄኛው እየሳቀ አይሄድም፣ ይሄኛው እያኮረፈ አይሄድም። እግዚአብሔርን አንተ ትልቅ ነህ ስትለው የምታወራበት መንገድ የእግዚአብሔርን ትልቅነት የምታወራበት እንጂ ስለ አንድ ሰው እያወራበት የምትሄድበት መንገድ አይደለም። እና የሊሊ መዝሙሮች በጣም ብዙ ጊዜ መዘመሯ focus ኡ Christ እግዚአብሔር ጋር በቃ የሆነ cross ጋር ይወስዳል። ስላዳነ ስለሰራው ነገር አንተ ትልቅ ነህ፣ አንተ መልካም ነህ፣ አንተ ህይወት ነህ እያለች ስትዘምርበት በቃ የምታጎላበት መንገድ ይሄ ነው። ከዛ አንጻር ነው ይሄንን ነገር ልመለከት የቻልኩትና ብዙ ጊዜ መዝሙሮቿን ይሰማል። መዝሙሮቿን ብዙ ጊዜ የማስቀድመውም አንዱ part እሱ ሊሊን ብቻ አይደለም። Actually ሊሊን በጣም እንደምወዳት በእያንዳንዱ ህይወቴ ውስጥ፣ መንገዴ ውስጥ፣ አገልግሎቴ ውስጥ አለች። መዝሙሮቿ ጠቅላላ እያንዳንዱ የምዘምርባቸው የምታልፍባቸው መንገዶች ስታየው መዝሙሯ ይመጣል በራሱ የሆነ ነገር እያሰብክ። በቀደም እንደውም አንድ church ስመሰክር ነበረ ስለ እግዚአብሔር መልካምነት። ልጄ ተነስቶ እግዚአብሔር መልካም ነው፣ የእግዚአብሔር መልካምነት በአንተ አየሁኝ ብሎ አንድ ልጅ ተነስቶ ባንዱ ሲነግረኝ ማለት እምባዬ መጣ። ራሴ መቆጣጠር ስላቃተኝ በቃ አቀፍኩትና ያልኩት አንድ ነገር ብቻ ነው። ባይገባኝም እንኳን ቅሉ አንተ መልካም ነህ ብዬ በቃ በእያንዳንዱ ሁኔታ ውስጥ መዝሙሮቹ በራሱ ይመጣል። እግዚአብሔርን እንድታደናነቅ ያደርጋልና ሊሊሾ በጣም ነው የምወዳት። በጣም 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 ነው የምወዳት። ሊሊን ያወቅኳት በዳጊ ነው። ዳጊ አብሮ የነበረ Winners Church አብረን worship ን አብረን ነበር ከዳጊ ጥላሁን ጋር። እነሱ ቤትም ብዙ ጊዜ እናሳልፍ ነበር በፊት choir ስለሆነ አብረን choir ስለነበረ እና ብዙ ጊዜ ከረጅም ጊዜ በኋላ ተስፋዬ ጫላንም ሊሊንም እየዘመርኩ ነው ያደግኩት። እንዳልኩም እነ ፖል፣ እነ ፓስተር ፖል፣ ፓስተር አቢ ሐዋዝ፣ እነ ሊዬ፣ እነ ሄሉ ብዙ ጊዜ worship የሚያደርጉት መዝሙሮች እነሱ ጋር ያሉት መዝሙሮች ናቸው። እና ያኔ ለዛም ነው እኔ ውስጥ ተቀርቅሮ እንዲቀር ያደረገ ነው። እና ሊልሾንም ጫላንም ሁሉንም አሁን ከፍቅር አንጻር አውራ ብትለኝ ብዙ ማወራው ነገር ይኖርኝ ይችላል። ግን እንደ ወዳት የሚያደርገኝ ነገር ሁል ጊዜ የምታወራው የመዝሙሮቿ አካሄዶች፣ አዘማመሯ፣ ሁኔታውን ስመለከት በቃ focus ዋ Christ ላይ ነው። እግዚአብሔር አንተ ትልቅ ነህ፣ አንተ መልካም ነህ። ጎዶሎ ነገር እያለ፣ አንዳንድ ችግሮች እያሉ ቅዱስ ያስተውለህ ታውቃለህ። የሆነ እንከን አንተ ጋር ኖሮ እንከኑ ሳይታይ የእግዚአብሔር ትልቅነት ሲታይ በቃ እንደዚህ ነው መዝሙሮቹ። አሁን ችግሩ መጣና ጠየቀኝ፣ አሁን ታመልኪያለሽ ወይ ያለኝ ችግር አለ። አዎ አለ፣ አጠገቧ ችግር አለ ኖሮት ነው አዎ አመልካለሁ የምትለው። እና focus ኣችንን Christ ላይ እንድናደርግ እያደረገች የምትዘምር ሴት ስለሆነች ለዛ ነው በጣም ወዳት። በቃ ኢየሱስ
ያሉ ነው በዜማ አር ወደ ተስፋዬ ጫላ ገና እመጣለሁ። የተስፋዬ ጫላ አልተነካም እና ተስፋዬ ጫላ ገና አልተነካም። አንዴ እንደውም ፓስተር ካሳሁን ለማና ኤፍሬም አለሙ ሲፎካከሩ ነበር እና እሱንም ጠይቀሃለሁ። ግን አሁን የሊሊሾን ትዘምራለህ በዜማ፣ ከዛ በኋላ ደግሞ የተስፋዬ ጫላንም ገና የፓስተርን okay፣ እሱንም እናወራለን። ግን አሁን በተለያየ ችግር ውስጥ ላሉ ሰዎች፣ በመከራ ውስጥ ላሉ እግዚአብሔር የሆነ የሚጠይቁት ነገር አለ። እግዚአብሔርን ይሄን ነገር እግዚአብሔር እንደው ሰምቶ በመለሰልኝ ብለው በታላቅ ችግር ውስጥ መከራ ውስጥ እያለፉ ላሉ ይሄ መዝሙር ሁነኛ ነው እና ይሄንን እንደው በዜማ የሊሊን እስከፈለግከው ድረስ መዘመር ትችላለህና እኔም mute አድርጌ እንግዲህ ሰማይ እንግባ።
እሺ። እናመሰግናለን፣ እናመሰግናለን። ባይገባኝም እንኳን ቅሉ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሏል፣ ጭክን ብሏል፣ መልካም ነህ ብሏል። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሏል፣ ጭክን ብሏል፣ መልካም ነህ ብሏል። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሏል፣ መልካም ነህ ብሏል፣ መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ሰጪ ነው ብዬ ዘምሬአለሁ። እግዚአብሔር መልካም ነው ብዬ አውርቻለሁ። እግዚአብሔር መልካም ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌ፣ አላበላሸውም መዝሙሬ፣ መልሼ አላጥፈውም ቃሌ፣ አላበላሸውም መዝሙሬ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ ለልጆች መልካም ነህ። አንተ መልካም ነህ፣ ለሚሰሙ መልካም ነህ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረካል። ፍቅር ከወይን ጠጅ ይበልጣል። ስም እንደሚፈስ ዘይት ነው። ስም እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርሰው ስም እንደሚፈስ ዘይት ነው። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ ነህ። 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 እጹብ ድንቅ ነህ። እጹብ ድንቅ ነህ። ለኔ ድንቅ ነህ። ለኔ ድንቅ ነህ። እጹብ ድንቅ ነህ። እጹብ ድንቅ ነህ። ለኔ መልካም ነህ። ለኔ መልካም ነህ። ለኔ ድንቅ ነህ። ለኔ ድንቅ ነህ። አንተ መልካም ነህ። አንተ መልካም፣ አንተ ድንቅ ነህ። አንተ ድንቅ ነህ። ላመልክ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ፣ ስለዚህ አንተን አመልካለው፣ በፊት መሆን እወዳለው፣ በፊት መሆን እወዳለው። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ ኧረ አንተው ነህ ዘመኔን በሙሉ። አሁንም አንተን አመልካለው፣ በፊት መሆን እወዳለው፣ በፊት መሆን እወዳለው። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ ኧረ አንተው ነህ ዘመኔን በሙሉ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ ጌታዬ፣ አንተ መልካም ነህ፣ አይቻለሁ። አንተ መልካም ነህ፣ አንተ መልካም ነህ፣ ቀምሻለሁ። አንተ መልካም ነው። አንተ መልካም ነህ፣ መልካም ነህ፣ ለእኔ መልካም ነህ፣ ለእኔ መልካም ነህ፣ ዛሬም መልካም ነህ፣ ዛሬም መልካም ነህ፣ ዛሬም መልካም ነህ፣ ዛሬም መልካም ነህ። ፍቅር ከወይን ጠጅ ይበልጣል፣ ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረካል። ፍቅር ከወይን ጠጅ ይበልጣል። ስም እንደሚፈስ ዘይት ነው። ስም እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርሰው ስም እንደሚፈስ ዘይት ነው። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር።
እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ። ተመስገን እግዚአብሔር ተመስገን እያሉ። እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ። ተመስገን እግዚአብሔር ተመስገን ይላሉ። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ እኔ ላመልክ እወዳለሁ። ዛሬ በዚህ ምሽት አለው ላከብር መጥቻለሁ፣ ላከብር መጥቻለሁ፣ ከቅዱሳን ጋር ላመልክ መጥቻለሁ፣ ላከብር መጥቻለሁ፣ ላመልክ መጥቻለሁ፣ ላመልክ መጥቻለሁ፣ ላመልክ መጥቻለሁ፣ ላመልክ። ሃሌሉያ። አዎ።
ሃሌሉያ፣ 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 ሃሌሉያ። ወዳጆቼ እንግዲህ ራእይ መጽሐፍ ምዕራፍ 5 ላይ ጆሲ በጣም የሚገርመኝ የእግዚአብሔር ቃል አለ። ራእይ ምዕራፍ 5 ላይ ታርደሃልና ይገባሃል እያሉ አዲሱን ቅኔ ይልና በሰማይ በምድርም ይልና ከምድርም በታች ያሉት ሁሉ ያመሰግኑ ነበር ይላል። ለካ አገልግሎት ወይም ምስጋና ወይም ዝማሬ ለካ የሚሰጠው ከላይ ይሰጥና ወደ ምድር ይመጣል። ከምድር ደግሞ ቀጥታ ወደ ታች ወደ ምድር ዳርቻ ሁሉ ይወርዳል። ከምድር በታች ሁሉ ይወርዳል። ስለዚህ ሰው ከሰማይ ዝማሬን ከወሰደ፣ ሰው ከሰማይ ዝማሬን ከወሰደ፣ okay፣ ያን ዝማሬ ሰዎች ሁሉ ያን ዝማሬ በዘመሩ ቁጥር ሁኔታውን ሳይሆን እግዚአብሔርን እያዩ ነው የሚኖሩት ማለት ነው። ስለዚህ እግዚአብሔር በሌሊት መዝሙር ይሰጣል። እውነት ነው፣ ይሰጣል። የሚሰጠው መዝሙር ግን ማንን? እግዚአብሔር አምላክን ምን የሚያደርግ shine እንዲያደርግ የእግዚአብሔር አምላክን ታላቅነት። ብዙ ጊዜ የምናገረው ነገር አለ እና ጆሲ፣ እግዚአብሔር ጸሎት እግዚአብሔርን ስራ ማሰሪያ አይደለም። ጸሎት እግዚአብሔርን ስራ ማሰሪያ ሳይሆን ከእግዚአብሔር ጋር በፍቅር መቃጠያ ነው። ጸሎታችን እግዚአብሔርን ስራ ማሰሪያ አይደለም። አምልኳችንስ ስለጎደለን ስለ ስጋዊ ነገሮች የምናላዝንበት አይደለም። There is no begging in fellowship ይላል ፓስተር ቤኒ። መገኘቱ ባለበት፣ ህብረቱ ባለበት የእግዚአብሔር ተገኝቶ ሰው በርበሬና ሽሮ አይጠይቅም። ለምን? የእርሱ መገኘት የእርሱ ህልውና ሁሉን ነገር የሚያስረሳ ስለሆነ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ መገኘት ውስጥ ሰማይ የሚነጥቁን መዝሙሮች በጌታ በኢየሱስ ስም በቃ ይውጡ። ሰማይ የሚያስገቡ፣ ሰማይ የሚነጥቁን እና በጣም ደስ ይለኛል። ለምሳሌ እኔ ቅድም ሳወራ ነበር በስልክ ውስጥም እጽፍላችኋለሁ እና በጣም እንደዚህ አይነት ተመሳሳይ መዝሙር። አምልኮ ማለት እግዚአብሔር ሊሰጠን በሚችለው ነገር ላይ ቅኔን ማፍሰስ። ቅኔ ወይም አምልኮ እግዚአብሔር በማይሰጠን ሳይሆን ሰው በሚሰጠን ነገር ላይ ጊዜ ማባከን አለ። ስለ ገንዘብ አይዘመር፣ ስለ ጎደለ ነገር አይዘመር። Okay፣ ምክንያቱም ያለ እግዚአብሔር ሰዎች ያንን ነገር ይዘውት እኛ stitch የምናደርገው ሄደን የምንላተመው ምን ላይ ነው ሲባል እግዚአብሔር ብቻ ሊሰጠን በሚችለው ነገር ላይ እግዚአብሔርን ከፍ ስናደርገው ነውና በእንደዚሁ ደግሞ ወደ ተስፋዬ ጫላ አምልኮ ደግሞ እንሄዳለን። ተስፊሽ ጋር በጣም አንዴም ስታወራ ሰምቻለሁ ስለ ተስፋዬ ጫላ። በጣም የተስፋዬ ጫላን ድምፅ በቃ በጣም ነው የምታስመስለው። በጣም real በቃ ያው ቁመት ነው ትንሽ የምትለያዩት እንጂ።
ማን ይበልጣል?
እ?
ማን ይበልጣል? ማን ይበልጣል?
ኧረ አንተ ነው የምትበልጠው እንዴ? ተስፋ
እኔ አባቴ ነበር።
አይበልጥህም። እና ፓስተር ተስፋዬ ጫላ በጣም የምትወደው መዝሙር፣ በጣም የምትነካበት፣ ስለሱም ማውራት ከፈለግ ከዛም ደግሞ ዝማሬም ደግሞ አብረን በዚሁ እንድትቀጥል። ብዙ ረጅም ሰዓት አንይዝህም፣ የቤተሰብ ጊዜ ስለሆነ አንይዝህም።
ችግር የለውም ቅዱስዬ። እንግዲህ ተስፋዬ ጫላ በልደታ መካነ ኢየሱስ መዝሙር ጊታር ይዞ ሲዘምር ነበር። ያኔ እናቴ እጄን ይዛኝ ትሄድ ስለነበረ ልጅ እያለሁ ጊታር ይዞ ሲዘምር ለእናቴ ያልኳት አንድ ነገር ብቻ ነው። እንደዚህ ልጅ መሆን ይቻላል ወይ ነበር ያልኳት ያኔ። እናቴ ደግሞ በጣም የተባረከች፣ በጣም በዚህ መወዳት የተባረከች እናት ነው ያለችኝ እና ትበልጣለህ እያለች ነው ያሳደገችኝ። By the way ትበልጣለህ እያለች፣ ይቻላል ስላት ትበልጣለህ፣ መቻል አይደለም ትበልጣለህ እያለች ነው በይበልጥ መንፈስ ነበር እያሳደገች እየነበረችው። እና የህይወቴ በጣም ዛሬ ላይ ቆሜ እንድጓዝ አንዱ እናቴ በብዙ መንገድ እየጸለየች እያበረታች ያቆመችኝ እናት ስለሆነች በጣም በዚህ አጋጣሚ ወድሻለሁ ማለት ፈልጋለሁ። እናቴ በጣም ወድሻለሁ፣ በቃ ወድሻለሁ፣ ወድሻለሁ፣ ወድሻለሁ። ወደ ተስፋዬ ጫላ ልሂድ። እንግዲህ ተስፋዬ ጫላን እንዳልኩ በልደታ መካነ ኢየሱስ ሲዘምር ነው የማውቀው እና የሚዘምራቸው መዝሙሮች ዜማውም ሁኔታውም ጠቅላላ በቃ የሆነ መጥቶ ስክት ያለ እስኪመስለኝ ድረስ ነበር የሚሰማኝ ነበር። እና ለዛ ነው በጣም እንትን ማድረገው። እና ሁሌ ደግሞ በጣም ዘምሯል ካልከኝ ባገኘሁት አጋጣሚ ሊሊንም ተስፋዬ ጫላን አብሬ አያይዤ ዘምሬ አውቃለሁ። አሁን ቅድም ባይገባኝም እንኳን እንዳልኩት ሁሉ የእሱን መዝሙር ቀጥዬ ነው የምዘምረው። ስምህን እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ። አያይዤ የምዘምረው ብዙ ጊዜ። ስምህን ጠርተን ተፈውሰናል፣ ካለብን ደዌ ነፃ ወጥተናል። ጥማታችንን ስምህ አራሰው፣ ክብራችን ሞልቷል፣ ሃሌሉያ ነው። ስለዚህ ጌታ ተመስገንልን፣ አጥተን እስከ ልብ ጎልማሳነታችንም ታድሷል፣ በስምህ ብርታት ነፃ ወጥተናል። ስምህን እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ እንዲሁም በዘመናችን በዓይናችን አይተነዋል። መልካም እረኛ ኢየሱስ እስከ ዛሬ ረድቶናል። መልካም እረኛ ኢየሱስ እስከ ዛሬ ረድቶናል። ይሄ ደጉ ኢየሱስ እስከ ዛሬ ረድቶናል። ነው እኛስ ያለፍነው ከእግራችን ስር ወድቆ ጠላት ጭንቅላቱን ረገጥ ነው። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን እንዲሁም በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። በዘመን በዓመታት መካከል የሚገዳደረው ጌታ፣ ብቻውን ቅን የሰራ የሚኖር እንደተፈራ፣ ለእኛም ይኸው ሞገሱንን ባህሩን ከፍሎ አሻገረን። ችግራችንን ረሳነው በኢየሱስ ስንቱን አለፍን። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ እንዲሁም በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። ይሄ ደጉ ኢየሱስ እስከ ዛሬ ረድቶናል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። በአማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል ለእግዚአብሔር ይቻል። ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል። በአማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል ለእግዚአብሔር ይቻል። ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል ለእግዚአብሔር ይቻላል። እኔስ ተስፋ አልቆርጥም ፍጹም አላፍርም ባዳኝ ጌታ፣ አይቻለሁና ባይኔ ያስጨነቀኝን ሲረታ። ነገር ባይሞላ ባይሳካ ኢየሱስ ምን ይሳነዋል? ከሞተው አንበሳውን ጣፋጭ ጣፋጭ ማር ያወጣል፣ ጣፋጭ ጣፋጭ ማር ያወጣል። በአማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል ለእግዚአብሔር ይቻል። ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል ለእግዚአብሔር ይቻል። ደመና በላይ ሸለቆን ይሞላል፣ ለሰው ማይቻል። እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ። ሰው ዞር ብሎ ያየኝ ቢሆንማ ኖሮ ምሕረት በሰው እጅ፣ እንኳን ለሌላው ሰው፣ እንኳን ለሌላው ሰው ለራሴም አልበጅ። ዓይኑ እንዳየች ሳይሆን ጆሮም እንደሰማ ሳይፈርድ አጸደቀኝ። እረ ይገርማል ሰዎች፣ እረ ይገርማል ሰዎች፣ እኔንም አዳነኝ። የማይገባኝን እወድሃለሁ ጌታ፣ የሕይወትን አክሊል እወድሃለሁ ኢየሱስ፣ በነፃ ሰጠኸኝ እወድሃለሁ ጌታ፣ ስም ከፍ ይበል እወድሃለሁ። በኃጢአቴ ሙታን በነበርኩ ጊዜ ሳላይ አየኸኝ፣ ሳላውቅ ያወከኝ ከክርስቶስ ጋር ሕይወትን ሰጠኸኝ። እኔ ምን እላለሁ ላመስግን ጌታ፣ እጄን ልዘርጋ እንጂ አንተ ፍቅር ጌታ፣ ምሕረት የማያልቅ ፍቅርህ አያረጅ። ከአስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ እወድሃለሁ ኢየሱስ። እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሃል ተባልኩኝ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ። እንወድሃለን ኢየሱስ፣ በጣም አድርገን እንወድሃለን። እኔ አባት በጣም አድርገን እንወድሃለን ኢየሱሳችን። ከጨለማ ወደሚደነቅ ብርሃን የጠራህን፣ የአንተን በጎነት እንድንናገር የተመረጠ ትውልድ ያረከን፣ የንጉሥ ካህን ያደረከን፣ ቅዱስ ሕዝብ ያደረከን፣ አዎ ለርስት የተለየ ወገኖች ያደረከን፣ ከጨለማ ወደሚደነቀው ብርሃን የጠራህን አንተ ነህ። በጣም እንወድሃለን፣ በጣም እንወድሃለን ኢየሱስ፣ እንወድሃለን። እኔ አባት እንወድሃለን፣ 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 እንወድሃለን። አባቴ እናመሰግናለን፣ እናመሰግናለን። ስጋት አይገባኝም እኔስ በኢየሱሴ አምናን አልፌ ነው ዘንድሮ መድረሴ። የነፍሴ ረሃብ መጠጊያ ሆኗታል እንደ ትላንትና ዛሬ በሱ ያልፋል። ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ይረዳኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ፣ ያግዘኛል አምነዋለሁ። ወይ ወይኔ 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 ወይኔ! Wow! ይሄን ይመስላል እንግዲህ ካቆምኩኝ።